ፊልሙ ሜሪጎልድ የሚባል አንድ ካምፕን እያሳየን ይጀምራል። ዴብ የተባለችው ይቺ ሴት ትሰራ የነበረው በዚሁ ቦታ ውስጥ ነበረ። ወደ ካምፑ ቢሮን በተመለሰችበት ሰዓት ላይ ጓደኛዋ ሬ በዛው ቢሮ ውስጥ ነበረ። ከስድስተኛው ክፍል የደወለላት ሰው እንደነበረና የሞተ ሰውም አካል እንደተመለከቱም እንደተናገሩት ትናገራለች። ሬም ይህም በሰማበት ሰዓት ላይ በመደንገጥ ይህ እውነት ሊሆን እንደማይችል በመናገርም ከእሷ ጋር አብረው ለማየት ይወስናሉ። ሁለቱም አንድ ላይ ወደዛ ቢሄዱም ነገር ግን ምንም የሞተ ሰው አካልን ሊያገኙ አልቻሉም። ሬም በቅርቡ ወደሚገኘው ቦታ ላይ እንዲሄዱም ሀሳብን ያቀርባል። ይህም ቦታ ለብዙ ጊዜ ያክል ተዘግቶ የነበረን ቦታ ነበረ። ዴብ ግን መግባት እንደማትፈልግና እሷ ውጪ እንደምትጠብቀው ትነግረዋለች። ቢሆንም ሬ ያሳምናትና ግን ወደዛ መሄድ ይጀምራሉ። በዚህን ሰዓትም ዴብ የፍርሃት ስሜት ተሰምቷት ወደዛ መሄድ አልፈለገችም። ቢሆንም እሱ ግን በግድ ጎትቶም ቢሆን ያስገባታል። ሲገለጥም በካምፕ ውስጥ ይገኙ የነበሩት ሰዎች በሙሉ እሷን surprise ሊያደርጓት እየጠበቋት ነበረ። ለዛም ምክንያቱ ደግሞ በካምፕ ውስጥ ስራ ከጀመረች 4 ዓመቷ ስለሞላት ነበረ። ዴብም ምንም የሞተ ሰው አካል ባለማግኘታቸው በመደሰት ከነሱ ጋር የደስታ ጊዜ ማሳለፍ ትጀምራለች። ሁሉም ጥሩ ጊዜንም ካሳለፉ በኋላም ለመተኛት ይወስናሉ። በዚያን ጊዜ ላይም ቡድኑ ቦንፌስ ስለሚባለው ነፍሰ ገዳይ ማውራት ይጀምራሉ። ብዙዎቹ አፈ ታሪክ እንደሆነ ነው የሚያስቡት። ነገር ግን አንድ ሴት እውነት እንደሆነ እርግጠኛ ነች። ይህ ማስክ የሚያደርግም ሰው በየካምፑ እየሄደ የሚያገኛቸውን ሰዎች በሙሉ ይገል ነበረ። የሚኖረውም በጫካ ውስጥ ስለነበረም ማንም ሰው አይቶት አያውቅም። ይህንንም በመስማትም ሁሉም ይፈራሉ። ቢሆንም ግን መተኛት ነበረባቸው። ሌሊት ላይ ቦንፌስ ወደዛ በመግባት ጭካኔ በተሞላበት መልኩ አንድ በአንድ ሁሉንም መግደል ይጀምራል። ዴብም ትነቃና ካየችው በኋላ ከዛ ለማምለጥ ትሞክራለች። ቢሆንም ቦንፌስ ግን በመጨረሻ ይዛትና ጭንቅላቷንም በመጥረቢያም ይመታዋል። ከትንሽ ቆይታዎች በኋላም ዴቭ የተባለው ፖሊስ ወደዛ ቦታ ይመጣል። የካምፑ ባለቤት የሆነችው ማርጂም እንደዛው የሞቱትን ሰዎች ተመልክታ ወደ ላይ ይላታል። ዴቭም ይሄ ስራ የቦንፌስ እንደሆነ እርግጠኛ ነው። ምክንያቱም ካምፕ ያደረጉ ሰዎችን በሙሉ ይገላቸው የነበረው እሱ ብቻ ነበረ። የስራ አጋሩ መካሊም ከእሱ ጋር አብራ ትገኛለች። ዴቭም ጊዜው ሌሊት ስለነበረ ገዳዩ በቅርብ ርቀት እንደሚገኝ ይነግራታል። ብዙ ሊርቅ ስለማይችልም ማርጂን ወደ ቤቷ እንድትሄድ ይነግራታል። ሰራተኞቹም ለእሷ ልክ እንደ ቤተሰቧ ስለነበሩ ገዳዩን ከያዘው መቼም እንዳይለቀው ትነግረዋለች። ዴቭም እንደሚይዘው ቃል ይገባላታል። ከዚያም ዴቭ በሬዲዮ ለስራ አጋሮቹ ስለተፈጠረው ነገር ይነግራቸዋል። ከዚያም እሱና መካሊ በጫካው መዟዟር ይጀምራሉ። አንዳንድ የደም ምልክቶችንም በዚህን ሰዓት ላይ ይመለከታሉ። ከዚያም ፓርክ የተደረጉ መኪኖችንም ይመለከታሉ። ነገር ግን በውስጣቸው ምንም ሰው አልነበረም። መኪናው የቆመውም በሆቴሉ ፊት ለፊት ስለነበረ ምናልባት ገዳዩ ወደዚህ ሆቴል ውስጥ ገብቷል ብለው እንዲጠረጥሩ ያደርጋቸዋል። በሆቴሉ ውስጥ አስተናጋጅ የሆነችው ጄኒ እናም ሼፉ ዌስ የሆቴሉን እንቅስቃሴዎች እየተቆጣጠሩ ይገኛሉ። የተለያዩ ተጠቃሚዎች በሆቴል ውስጥ ይገኛሉ። ተማሪ የሆነው ሮጀር፣ በውትድርና ውስጥ የነበረውና አሁን ግን construction ላይ የሰራ የነበረው ኒክ፣ ፖል የተባለው ሰው ኬቲ ከተባለችው ልጁ ጋር እንዲሁም ኔዲን የተባለችው ትልቅ ሴትዮና ሁለት ሞተር ሳይክል ይዞ የነበሩ ሰዎች እናም photographer ኡ የሚገኙበት ነበረ። ዴቭም ሁሉንም ተጠራጥሮ ስለነበረ እያንዳንዱን ለመጠየቅ ይወስናል። ጄኒም ከ11 ሰዓት ጀምሮ እዚህ እየሰራች እንደነበረ ትናገራለች። እንዲሁም እያንዳንዱም የመጡበትን ሰዓት ይናገራሉ። ዴቭም ስለመነሻቸውና መዳረሻ ቦታቸውም ይጠይቃቸዋል። ግማሾቹ ይህም በሚናገሩበት ሰዓት ላይ ኬቲ ኒክን አፍጣ መመልከት ትጀምራለች። ይህም እንዲናደድም ያደርገዋል። ኬቲም ከዚህ በፊት የምታውቀውም ይመስላል። ከዚያም ዴቭ ክሮነን ከዚህ በፊት ያነሳችውን ፎቶ ይመለከታል። ምክንያቱም ነፍሰ ገዳዩ ከነሱ መሀል ይሆናል ብሎ ጠርጥሮ ነበረ። በተመሳሳይ ሰዓት ላይም ሚከሊ የቦንፌስን ፎቶ ትመለከታለች። ለዴቭም ፎቶን ታሳየዋለች። ፎቶ የተነሳበት ቦታ ላይም ባመሩበት ሰዓት ላይ የደም ምልክት በላዩ ላይ የነበረበትን ቆሻሻ መጣያውን ያገኛሉ። ውስጥ ላይ ሮጀር ኒክን ውትድርና በነበረበት ጊዜ ላይ ሰው ገሎ ያውቅ እንደሆነ ይጠይቀዋል። ኒክም ጥያቄው ግራ አጋብቶታል። ስለዚህም ለዚህ ምንም ምላሽ አልሰጠም። ከደቂቃዎች በኋላ ዴቭ ከቆሻሻ መጣያ ውስጥ ያገኘውን ይዞ ይመጣል። ሁሉም ምን እንዳገኘ ይጠይቁታል። እሱም በጠረጴዛው ላይ ካስቀመጠው በኋላ በውስጡ ደም የነካውን ጫማ፣ ጃኬት እና ደግሞ መጥረቢያን አውጥቶ ያሳያቸዋል። ያ ብቻ ሳይሆን የቦንፌስ ማስክም ተገኝቷል። ይህም ማለት ቦርሳው የገዳዩ ቦርሳ ነው ማለት ነው። ስለዚህም ዴቭ እዛ ለተቀመጡት በሙሉ ትክክለኛው ቦንፌስ የተባለው ነፍሰ ገዳይ ከመሃላቸው እንደሆነ ይናገራል። በካምፕ ውስጥ የሚገኙ የነበሩ ገና ወጣት ልጆችን ገሎ እንደመጣም ይነግራቸዋል። ጊዜያት ቢፈጀም እውነቱ መውጣቱ ስለማይቀር ማንነቱን እንዲያጋልጥም ነበር የተናገረው። በካፌ ውስጥ የተቀመጡትም እርስ በራሳቸው መጠቋቆም ይጀምራሉ። ቢሆንም ግን ሁሉም ነፍሰ ገዳይ እንዳልሆኑ ይመሰክራሉ። Biker ኦቹም እዚህ ምንም አይነት ነፍሰ ገዳይ እንደማይገኝ ይናገራሉ። ቢሆንም ዴቭ ግን ስለ ቦንፌስ ይነግራቸዋል። አሁን ላይ 13 ሰዎችን ገሎ የመጣ ሲሆን ሁሌም ክረምት ላይ ካምፕ ለማድረግ ወደዚህ የሚመጡ ሰዎችን በሙሉ በመግደል ይታወቃል። ዴቭም ምርመራቸው እስካላለቀና እሱን እስካላገኙት ድረስ በዚህ ውስጥ የሚገኙት ሰዎች በሙሉ መውጣት እንደማይችሉ ይናገራል። መንገዱም ስለተዘጋ ነፍሰ ገዳዩ እንኳን ከዚህ ላምልጥ ቢል ውጪ ላይ መያዙ አይቀርም። Biker ኦቹም ይህን በሰሙበት ሰዓት ላይ ይናደዳሉ። ዴቭም እነሱን በዚህ ውስጥ ተቀምጠው እንዲቀሩ የሚያደርግ ስልጣን እንደሌለው ይነግሩታል። ቢሆንም ዴቭ ግን እነሱን ችላ በማለት ሜካሊን የተገኙትን ማስረጃዎች በሙሉ ወደ መኪናቸው እንድትወስድ ይነግራታል። ከዚህ ከወጡም በኋላም እሱን ለመመርመርም አስበዋል።
ከዚያም ካፌው እንደተዘጋ የሚያሳየውን ምልክት ያደርጋል። ከዚህ በኋላም ወደ ካፌው ምንም አይነት ሰው እንደማይገባና ከዚህም መውጣት እንደማይችልም ይናገራል። ሚካኤልም ሴቶቹ መሳሪያ ከያዙ በሚል እያንዳንዱን መፈተሽ ትጀምራለች። ነገር ግን አንደኛዋን በምትፈትሽበት ሰዓት ላይ ከጫማዋ ውስጥ ቢላ ታገኛለች። Biker ኦቹም ለመፈተሽ ፈቃደኛ አልነበሩም። ቢሆንም ዴቭ ግን በግድ ይፈትሻቸዋል። ቢሆንም ግን ምንም አይነት ነገር ሊያገኝባቸው አልቻለም። ከትንሽ ቆይታ በኋላ ሜዲን ወደ መታጠቢያ ቤት ታመራለች። እዛም ክሮነን ወደ እሷ ትመጣለች። ስለ እሷም እውነቱን እንደምታውቅም ትነግራታለች። ሜዲንም ትደነግጣለች። ነገር ግን ይህንን እውነት ለማንም እንዳትናገር ትነግራታለች። ውጪ ላይ ፖል biker ኦቹ የሚያወሩትን ነገር ለመስማት ይሞክራል። ቢሆንም ሽማግሌው biker ግን ከዛ ዞር እንዲል ይነግረዋል። Biker ኦቹም ሀሳባቸው ዴቭና ሚካኤልን ደብድበው ከዛ ማምለጥ ነበረ። ምክንያቱም እዚህ ጊዜ እያባከኑ እንደሆነ አስበዋል። ጄኒ ለክሮነን የሚጠጣ በምታመጣበት ሰዓት ላይ በላፕቶቿ ላይ ተከፍቶ የነበረውን የቦንፌስን ፎቶ ትመለከታለች። በመፍራትም ይህንን ፎቶ እንድትደልት ትነግራታለች። ከዚያም ዴቭ በካፌ ውስጥ የሚገኙትን ሰዎች በሙሉ ጫማ ቁጥራቸውን ለመለካት ይወስናል። ምክንያቱም የነፍሰ ገዳዩ ጫማ ቁጥር 9 ነበረ። የኒክ የጫማ ቁጥር 10 ነበረ። ሮጀር ግን ይህ ትክክለኛ ማወቂያ መንገድ እንደማይሆን ይነግራቸዋል። ምክንያቱም እያንዳንዳቸው ሊያደርጉት የሚችሉት ጫማ ቁጥር ወይ በአንድ የሚያንስ ወይ ደግሞ የሚበልጥ ሊሆን ይችላል። ዴቭ ግን ይህንን ችላ በማለት የኔዲንን ጫማ ደግሞ ለመለካት ይወስናል። የእሷም ጫማ 7 ቁጥር ነበረ። Biker ኦቹም እንዴት ሴት ይህን ሁላ ሰው ትገላለች ብለው ያሾፉበታል። ሮጀርም አንድ ሴት ቢያንስ ሁለት ሰው ልትገል እንደምትችል ይናገራል። እናም ከዚህ በፊትም የሚያውቃት ወንጀለኛ ሴት አለች። ይቺም ሴት በብዛት የሚቆጠሩ ህጻናትን ገላለች። ዴቭም የእያንዳንዱን የጫማ ቁጥር ማየቱን ይቀጥላል። ቢሆንም ግን ከሱ ጋር የሚዛመድን ጫማ ቁጥር ሊያገኝ አልቻለም። በመጨረሻ ግን biker ኦቹ ጫማቸውን ለማውለቅ ፈቃደኛ አልሆኑም። ዴቭም በንዴት ተሞልቶም ሽማግሌውን biker ያስገድደዋል። እናም በመጨረሻም ጫማውን አውልቆም ያሳየዋል። ነገር ግን ጫማዎቹ አሁንም match አላረጉ። የዌስ ጫማ 10 ቁጥር ሲሆን የጄኒ ደግሞ 7 ቁጥር ነበረ። ሊሳካላቸው ስላልቻለም ሮጀር በእስክሪብቶ አንድ ጽሁፍን ጽፎ ያሳየዋል። ይህም ጽሁፍ እኔ ገዳዩን አውቀዋለሁ የሚል ነበረ። ዴቭም ሮጀር ገዳዩን እንዲያሳየው በሚል አየር ለመቀበል እንደሚወጡ በመናገር ከሱ ጋር አብረው ይወጣሉ። ቢሆንም ከደቂቃዎች በኋላ ሲመለሱ ግን የልጁ አፍ በአረፋ ተሞልቶ ነበረ። እናም ራሱን ስቶ የሚወድቅና በደቂቃዎች ውስጥም ይሞታል። ሁሉም ይደነግጣሉ። ዴቭም ከነሱ መካከል አንድ ሰው እውነቱን ሊያወጣ በመሆኑ ምክንያት እንደመረዘው ይናገራል። ቢሆንም ቡድኑ ግን አሁን ላይ ዴቭን እየጠረጠሩት ይገኛሉ። ምክንያቱም ከሱ ጋር አብሮ የወጣው እሱ ነበረ። ዴቭም በንዴት ተሞልቶም እርስ በራሳቸው መወቃቀሳቸውን እንዲያቆሙ ይናገራል። ውስጥ የነበሩትም ሮጀር ሊያጋልጥ የነበረው ስም ማን እንደሆነ ይጠይቁታል። ቢሆንም ዴቭ ግን ሮጀር ገና ያንን ስም ከመውጣቱ በፊት ራሱን ስቶ ሊወድቅ እንደቻለ ይናገራል። ቡድኑም ምግቡ ውስጥ መርዝ መኖሩ አስደንግጧቸዋል። እናም ለዚህ መጠየቅ ያለባት ጄኒ ነች፣ ምክንያቱም የቤቱ አስተናጋጅና ምግብ አቅራቢዋ እሷ ነበረች። ይህንን በመስማትም ጄኒ ትናደዳለች። እሱንም እንዳልገደለችውም ትናገራለች። ከክርክራቸው በኋላ በመጨረሻ የሮጀርን አካል ወደ መታጠቢያ ቤት ውስጥ ይከቱታል። ዴቭም እያንዳንዳቸውን መጠየቅ ይጀምራል። ኒክንም በመጀመሪያም በገልፍ ጦርነት ላይ ተሳትፎ እንደነበረ ነበር የጠየቀው። ኒክም እንደተሳተፈ ገልጿል። ነገር ግን ምን ያክል ሰውን እንደገደለ በሚጠይቅበት ሰዓት ላይ ብዙ ሺዎችን እንደገደለ ይናገራል። ሁሉም ይደነግጣሉ። ምክንያቱም የመግደል ልምድ ያለው እሱ ነበረ። ጥርጣሬያቸው የሚባባሰው ደግሞ ከውትድርና ጡረታ እንዳልወጣና ብቁ ባለመሆኑ ተባሮ እንደሆነ በሚገልጽበት ሰዓት ላይ ነበረ። ኬቲም በመጨረሻም ስለ ኒክ ማውራት ትጀምራለች። ከዓመታት በፊት በሜሪጎልድ ካምፕ ውስጥ ይሰራ እንደነበረ ነበር የተናገረችው። አንዲት ሴትም እሷ ላይ ጥቃት ሊያደርስባት እንደነበረ ተናግራ እንደነበረም ትናገራለች። ኒክም ራሱን በመከላከል ያቺ ሴት ራሷ ፈልጋ ወደ እሱ ጋር እንደመጣች ይናገራል። ቢሆንም እሱም እምቢ ባላት ሰዓት ላይ ግን ጥቃት ሊያደርስባት እንደነበረ በውሸት መስክራበታለች። ይህም ሁሉንም ግራ ያጋባቸዋል። ዴቭም በቀጣይ ክሮነንን ስለ ነፍሰ ገዳዩ ፎቶ ይጠይቃታል። እሷም ፎቶ ልታነሳ የነበረው ሌላ ነገርም ቢሆንም ነገር ግን ቦንፌስ ድንገት እንደገባባት ትናገራለች። ከዚያም ዴቭ ሜዲንን ደግሞ ማታ ላይ ከዚህ ሆቴል ሄዳ እንደሆነ ይጠይቃታል። ጄኒም ለ5 ደቂቃ ያክል ሜዲን ከዛ ወጥታ እንደነበረ ትናገራለች። የወጣችውም ለማጨስ ነበረ። ክሮነንም ሜዲን ነፍሰ ገዳይ እንደሆነች ያላትን ጥርጣሬ ትናገራለች። ምክንያቱም ሁለት ባሎቿን ከዚህ በፊት ገላለች። ሜዲንም ሁለት ባሎች እንደነበሯትና ነገር ግን በግልጽ ስላልተፈረደባትም እሷ እንዳልገደለቻቸው ትናገራለች። በቀጣይ ዴቭ ፖልና ኬቲን ደግሞ ይጠይቃቸዋል። እነሱም ትክክለኛ መልስን ነበር የሰጡት። በቀጣይ ግን biker ኦቹ ዴቭን ያጠቁታል። መካሊም ሽጉጧን እነሱ ላይ ትደቅናለች። ከዚያም እጃቸውንም ታስራቸዋለች። ሽማግሌው biker ም ወደ ላይ ይለዋል። ካፍ ውስጥ የሚወጡ የነበሩት አደንዛዥ እጾች ነበሩ። ሁለተኛውንም biker ዴቭ በግድ ወደ ላይ እንዲል ያደርገዋል። እናም በሱም አፍ ውስጥ አደንዛዥ እጾች ይገኛሉ። ከዚያም ዴቭ ከዚህ ለመውጣት አጥብቀው ሲፈልጉ የነበሩት አደንዛዥ እጽ ስለያዙ እንደሆነ ይገነዘባል። ልክ በዛን ሰዓት ላይ ከስራ አጋሩ ደግሞ ይደወልለታል። ትክክለኛ ነፍሰ ገዳዩንም እንደሚያውቅ ነበር የነገረው። ዴቭም ስልኩን ለሚካሊ ከሰጣት በኋላ ወደ ዌስ ይሄዳል። ቦንፌስም እሱ እንደሆነም ነበር የነገረው። እጁንም እንዲሰጥ በሚጠይቀው ሰዓት ላይ ዌስ ቦንፌስ እሱ እንዳልሆነ ይናገራል። አንድና አንድ የሚፈልገው ነገር ኒክን መግደል ብቻ እንደነበረ ነበር የተናገረው። ምክንያቱም ልጁን ሊያጠቃበት ሞክሮ ነበረ። ኒክም እሱ ንጹህ እንደሆነና ጥፋት ያለባትም የእሱ ልጅ እንደሆነች ይናገራል። ክርክራቸውን መባባስ ይጀምራል። ዌስም ቢላውን በሚያወጣበት ሰዓት ላይ ኒክም ደብቆት የነበረውን ሽጉጥ ያወጣል። ኒክም ዌስ ላይ ይተኩሳል። ዴቭ ደግሞ ኒክ ላይ ይተኩሳል። ይህም ሁለቱም እንዲሞቱም ያደርጋቸዋል። ከዚያም ሁሉም ዌስ ቦንፌስ እንደሆነ ጥርጣሬያቸውን ያረጋግጣሉ። ምክንያቱም በካምፕ ውስጥ ያሉትን የገደላቸው ልጁ ጥቃት ሲደርስባት ከነሱ መሃል ማንም ስላልተከላከለላት እንደሆነ ያስባሉ። ሜካሊም ሌሎቹ በውስጥ የነበሩት ሰዎች በሙሉም እንዲሄዱ ትፈቅድላቸዋለች። ከዚያም የፖሊስ መኪኖችም ወደ ቦታ ይደርሳሉ። ከዚያም ሜካሊ ለጄኒ ወደ ቤቷ እንድትሄድ ትነግራታለች። ጄኒም ልትሄድ ትወስናለች። ነገር ግን ከዛ በፊት ወደ መታጠቢያ ቤት ነበር ሄደችው። ቢሆንም ጄኒ ግን ከመታጠቢያ ቤት ልትወጣ አልቻለችም። ምክንያቱም በድብቅ ከዛ አምልጣለች። ሜካሊም በመጨረሻ ጄኒ ትክክለኛው ገዳይ እንደሆነች ትገነዘባለች። ውጪም በወጣችበት ሰዓት ላይ አንገቱ ተቆርጦ የነበረውን ዴቭን ትመለከተዋለች። ይህን ያደረገችውም ጄኒ እንደሆነች በመገንዘብ ለቡድኑ በማሳወቅ በጫካ ውስጥ መሄድ ይጀምራሉ። ጄኒም እንድትወጣም ትነግራታለች። ጄኒም በወጣችበት ሰዓት ላይም ለምን ይህን ሁላ ሰው ልትገል እንደቻለ ጠይቃታለች። ጄኒም እውነቱን ትናገራለች። ከእሷ ጋር መንታ የሆነ ወንድም እንደነበራትና ነገር ግን በነበረበት በሽታ ምክንያት ሌሎች ልጆች ያሾፉበት እንደነበረ ትናገራለች። አንድ ቀንም በጫካ ውስጥ ከዛፍ ጋር ካሰሩት በኋላ አንገቱ ላይ ባሰሩበት ገመድ ምክንያት ገና በ13 ዓመቱ ሊሞት ችሏል። ማርጂም የተፈጠረውን ነገር በሙሉም ችላ ልትል ችላለች። እናም ለልጁ ምንም አይነት ፍትህ ሊሰጡ አልቻለም። በንዴት የተሞላችውም ጄኒም በዚህ ላይ የተሳተፉትን ልጆች በሙሉ ለመግደል ትወስናለች። ከዛን ጊዜ በኋላም ወደ ተለያዩ ካምፖች እየገባች ፍትህ ያላገኙና ተመሳሳይ ድርጊትን ያደረጉ ልጆችን በየካምፑ ስትገል ቆይታለች። የአሁኖቹንም የገደለችው ኒክ የዌስን ልጅ ለማጥቃት በሞከረበት ሰዓት ላይ በካምፕ ውስጥ የሚገኙት ሰራተኞች በሙሉ ሚስጥሩን ደብቀውለታል። ለእሷም የተከራከረላት ማንም ሰው አልነበረም። ስለዚህም ሁሉንም ሰዎች እዛው በነበሩበት ልትገላቸው ችላለች። ሮጀርንም ልትመርዘው የቻለችበት ምክንያት ደም ነክቷት ከጫካው በምትመለስበት ሰዓት ላይ አይቷት ስለነበረ እንደሆነ ትናገራለች። ከዛ በተጨማሪም በዌስ ኪስ ውስጥ ቢላ የከተተችው እሷ መሆኗንና በኒክ ጠረጴዛ ስርም ሽጉጥ ያስቀመጠችውም እሷ እንደሆነች ትናገራለች። በዚህ መልኩም ሁለቱም እንዲገዳደሉም ለማድረግ አስባ ነበረ። እናም ሀሳቧም ሰርቶላታል። ሜካሊም ጄኒን መሳሪያዋን እንድትጥል ትነግራታለች። ቢሆንም ጄኒ ግን ልታጠቃት ትሞክራለች። ይህም ሜካሊ አንገቷ ላይ እንድተኩስባት ያደርጋታል። ጄኒም በፈሰሳት ደም ምክንያትም በመጨረሻ ልትሞት ችላለች። ትክክለኛው ቦንፌስም እሷ እንደነበረችም እንገነዘባለን። ከቀናት በኋላ በካምፕ ውስጥ ሰዎች ይሰበሰባሉ። እሳትም አንድደውም ስለ ቦንፌስ ያወራሉ። ምንም እንኳን ጄኒ ብትሞትም ነገር ግን ያደረገችው ስራ በሙሉ በካምፕ ውስጥ የሚገኙት ሰዎች በሙሉ እንዲፈሯት አድርጓቸዋል። ምናልባትም ይሄ ፍርሃታቸውም መጥፎ ሰዎች ችግር ከመፍጠርም ሊያስቆማቸው ይችላል። ልክ እዚህ ጋርም ፊልሙም ያበቃል። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።